የሰርጋችን ቀን ቆረጥን ብለው ኢክራምና ኢሳም አጓግተውን እኛ ሮጠን እውነት የሰርጋቸው ቀን ተቆረጠ። እሰይ እልል ብለን እየሮጥን ተራሩጠን ስንገባ ቤታቸው በመጨረሻም ሂጂ የራስሽ ጉዳይ፣ ሂጂ የራስ ጉዳይ ብለው ተለያዩ። በጣም ያሳዝናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦች ቆይ እኔ የምለው እነዚህ ኢክራምና ኢሳም የሚባሉ ግለሰቦች ምን አስበው ነው? መቼ የሚታረቁት? መቼ ነው የሚታረቁት? እነሱ ታርቀው ሰላም ሆነው ኒካ አስረው ተጋብተው እኔ በቃ ማየት ህልሜ ነው፣ ማየት ህልሜ ነው። በቃ ይህን መልእክቴን አድርሱልኝ፣ በሰማይም በምድርም ብላችሁ ይህን መልእክቴን አድርሱልኝ። በቃ እነሱ ተጋብቶ ማየት ህልሜ ነው። በቃ ህልሜን ሳላሳካ ደግሞ በቃ እኔ መኖር አልፈልግም። የራስሽን ህልም አሳኪ አትሉ? የእውነት ቤተሰቦቼ ማለት ነው። በቃ እኔ ምኞቴ ነው ሁልጊዜ ኢክራምና ኢሳቅ ታርቀው እንዲጋቡ ምኞቴም በቃ ዱአይም ነው ማለት ነው። ለማንኛውም እውነት እውነት ስላችሁ ማለት ነው የሰርጋችን ቀን ቆረጥን ብለው ሲገቡ በጣም ነው ደስ ያለኝ፣ እውነት መስሎኝ ማለት ነው። ስገባ አንዛዙ ተንዛዙ ማለት ነው። አንቺ ነሽ ጥፋተኛ፣ አንተ ነህ ጥፋተኛ፣ አንተ ነህ እንደዚህ በቃ። አይ እነዚህ ዩቱበሮች ግን ምን መጥቶባቸው ምን ነክቷቸው ነው? ከትልቅ እስከ ትንሽ በቃ በዚህ ገባ በዚህ ወጣ። እኔ ምለው ካልታረቃችሁ ተመልካች የለም ብላችኋል። ማን ነው ካልተጣላችሁ ተመልካች የለም ተብላችሁ ነው? ለነገሩ ካልተጣላችሁ መች ተመልካች አለ? ባለፈው እኮ ለምለም እናንተ ናችሁ እንዲዋሹ የምታደርጓቸው እኮ ብላለች። እውነቱን ከተናገሩ ተመልካች የለም። አስባችሁታል? እውነት እኮ ነው። በቃ ካልተጣሉ፣ ካልተጋጩ፣ ተለያየን ካላሉ፣ ካላለቀሱ በቃ ተመልካች የለም። በጣም ያሳዝናል። ለማንኛውም ኢሳምና ኢክራም ታረቁ፣ በቃ ሊጋቡ ነው ብዬ ስደሰት በጣም አዝኛለሁ። እውነት በጣም አዝኛለሁ። ለማንኛውም የመታረቂያችሁ ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ማለት ነው። አንቺ ነሽ ጥፋተኛ፣ አንተ ነህ ጥፋተኛ ከማለታችሁ እንደዛ ማለቱን ትታችሁ በቃ ሁለታችሁም ጥፋታችሁን ለማረም መሞከር፣ ኢሳም ሁለተኛ ከሌላ ሴት አለመገኘት፣ ኢክራም ደግሞ ከአሁን በኋላ ያንን ሰውዬ አሳምናለሁ ያንን ሰውዬ ምናምን ማለቱን አቁመሽ ሰላም ፈጥራችሁ አብራችሁ እንድትኖሩ እንፈልጋለን። ፍትህ ለተመልካች፣ ፍትህ ለኛ የእናንተን አብሮ መሆን ለምንፈልገው ምን ነው ተሰቃየን እኮ ከእናንተ የበለጠ ማለት ነው። አስቡልን እንጂ ለኛ